በአይሁድ ነገረ መለኮት ነቢያቶች ሁሉ ስለ ውርስ ሲያወሩ፣ ልጁ ግን ውርሱን ነው የሚያወራው። ነቢያቶች ሁሉ ስለ መውረስ ሲናገሩ፣ ልጁ ግን አሁን የወረሰው ነው የሚያወራው። እነሱ ስለሚያወርሰው ነው የተናገሩት፣ አሁን ግን የወረሰው ነው የሚያወራው ነው። ለዚህ ነው ኢየሱስ ሁሉ ወራሽ ሆኖ የተገለጠበት። ግን አንድ ነገር እወቁ፣ መከራ ሁልጊዜ የሚመጣው ከወራሽነት ጋር ተያይዞ ነው። ስለዚህ ወራሾች ናችሁ፣ ጽኑ። ተስፋ ባዶ ደካማ ወደሆነ ነገር አትመለሱ ነው። በቃ ይህን ነው እያላችሁ ያለው። ባህር የከፈለው እኮ አሁን መጥቷል። የዛ ታሪክ ባለቤት መጥቷል። ከአለት ውሃ ያወጣው መጥቷል። አሁን ሙሴ የፈርዖንን ቤት የተወለት አሁን መጥቷል። አብርሃም ቀኑን ሊያይለት የሚመኘው አሁን መጥቷል። ስለዚህ አሁን ታሪክ ሊሰራ ነው በእናንተ ህይወት ውስጥ። ደህና ዋላችሁ። ደስ የሚል መንፈስ አለ። ጌታ ይባረክ። በዕብራውያን መጽሐፍ ውስጥ ይሄ የዕብራውያን መልእክት የተጻፈው ስደት ውስጥ ላሉ ሰዎች ነው። ሁለት አይነት ስደት አለባቸው። አንደኛው ውስጣዊ ነው፣ ሁለተኛ ውጫዊ ስደት ነው ያለባቸው። ውጫዊ ስደት የምንለው የሮም መንግስት በተለይ ነገስታቶች እንዲመለኩና የባዕድ አምልኮ በጣም ስላለ የኢየሱስ ክርስቶስ ጌትነትና እነሱ ደግሞ ያው ነገስታቶችን የእግዚአብሔር ልጅ ብለው ስለሚጠሩ የእግዚአብሔር ልጅ ንጉሱ አይደለም ስለሚል ፖለቲካዊ እንደምታ አለው። ከዛ በኋላ እንደገና ደግሞ አምልኮን ስለማይቀበሉ አንዳንዶች እስር ቤት ተጥለዋል። እንደምን መጽሐፍ እንደ ዕብራውያን መጽሐፍ ምዕራፍ 10 ከ33 እስከ 35 ድረስ በእስር ቤት የተጣሉ ሰዎች አሉ። ያልደረሰባቸው ዕብራውያን 12 እንደሚናገር ደም ማፍሰስ ብቻ ነው የቀረባቸው። ስለዚህ ከውጭ ያለው የሮማ መንግስት እነዚህን ሰዎች ለይቶ ስላወጣቸው በተለይ በዘመኑ የነበሩ ነገስታቶች ቅዱሳንን ወደ እስር ቤት መጣል ጀምረዋል እና ግልጽ የሆኑ ስደቶች ሳይሆኑ systematic የሆኑ persecution ኖች፣ ስደቶች ነበሩ። አንዳንዶች ስራ ማግኘትም ሊሆን ይችላል፣ ስራ መግባትም ጨምሮ ሊሆን ይችላል፣ layout ሆነዋል። ስለዚህ የኢኮኖሚ እንደገና ደግሞ ሃይማኖታዊና የባህል ተጽዕኖ ውስጥ የወደቁ አንዳንዶች በጣም የተጨነቁ የማንነት ቀውስም የደረሰባቸው ሰዎች አሉ። ምክንያቱም የአይሁድ ቤተሰቦቻቸው አይቀበሏቸውም። እንደገና ደግሞ ቅዱሳን መሰባሰብ በጣም የሳሳበት ጊዜ ነበር። ከነበረው መከራ የተነሳ አብሮ አይሰበሰቡም። ስለዚህ የማንነት ቀውስ፣ ጭንቀት፣ የስነ ልቦና መቃወስ ሁሉ የደረሰባቸው አማኞች ናቸው። ዕብራውያን 10 ላይ የደረሰባቸውን ችግር ስንመለከት 13ም ላይ በተወሰነ መልኩ እንመለከታለን የነበረባቸውን ጫና። በእነዚህ ጫናው ስላሉ ሰዎች ጳውሎስ ተከታታይ Christology አይደለም ያስተማረው። ጳውሎስ ያስተማረው ጌታችን ኢየሱስ ክርስቶስን እንደ መፍትሄ ነው ያወራው። ኢየሱስ ማን ነው የሚል ጥያቄ ላለባቸው ሰዎች የተሰጠ መልስ አይደለም። በጭንቅና በመከራ ውስጥ ያሉ ሰዎች በክርስቶስ በኩል ለማጽናናት የተጻፈ ደብዳቤ ነው። ስለዚህ ለእነዚህ አይነት ሰዎች ከተጻፈው የመልእክቱ መጀመሪያ ወደ ኋላ ማፈግፈግ ለጀመሩ፣ ወደ ኋላም ለማፈግፈግ ልቡ ላላቸው፣ ጌታ ኢየሱስ ክርስቶስን ከሰሙ በኋላ ለመቀበል የነበረውን ስደትና መከራ ለፈሩ ሰዎች፣ ሶስቱም አይነት በማንኛውም ጉባኤ የሚገኙ አይነት ሰዎች ናቸው። እዚህ ጉባኤ ውስጥ ያሉ አንደኛ አምነው የዳኑ ናቸው። ሁለተኛ ወንጌል ሰምተው አምነው ወይም ቆርጠው ለመከተል የተቸገሩ፣ ልክ እንደሆነ ገብቷቸዋል፣ ግን ሕይወታቸውን ሰጥተው ለመከተል የተቸገሩ ሰዎች እንመለከታለን። በሶስተኛ ደረጃ ደግሞ ወንጌል ምንም ያልሰሙ ሰዎች አሉ። በአጠቃላይ በሶስቱም ሴክተር ላይ በሶስቱም አይነት ማህበረሰብ ላይ ከባድ ቀውስ ነው ዕብራውያን ቤተ ክርስቲያን ውስጥ የምንመለከተው የዕብራውያን ጸሐፊ። ስለዚህ ምንድን ነው የሚላቸው? Don't give up፣ ጽኑ ነው የሚላቸው። መወሰን ለሚገባችሁ ወስኑ ነው የሚላቸው። ስለዚህ ኢየሱስ ክርስቶስን በዚህ አውድ ውስጥ ነው ያስተዋወቃቸው። ስለዚህ ምን ብሎ ይናገራል? በልጁ ተናገረን፣ ከነቢያት መናገሪያ ይልቅ የልጁ መናገሪያ ተናገረን። ይህንን መልእክት የጻፈበት አንዱ ምክንያት ኢየሱስ ክርስቶስ ከነቢያት የሚበልጥ መናገሪያ መሆኑን አውቆ መንገር ብቻ አይደለም። በእርግጥ ይህንም በመንገር አሁን ወደ ነቢያት እንዴት ትመለሳላችሁ፣ ወደ ልጁ ኑ የሚልም ማስታወቂያ አለው። ነገር ግን ልጁ ማን ነው ብላችሁ ስትመለከቱ በልጁ ያለው ንግግርና በነቢያት ያለው ንግግር ምንድን ነው? ይሄ ክፍል የብሉይ ኪዳን ሐሳብን እግዚአብሔር አባቶችን ተጠቅሞ የተናገረውን ነገር አይረባም አይጠቅምም እያለ አይደለም። አሁን አባቶች የተናገሩትን ነገር እንደ ማይክሮስኮፕ እና እንደ ቴሌስኮፕ እቅርብ ያመጣል። ከዋክብቶችን ለማየት በጣም ሩቅ ስለሆኑ ልናያቸው አልቻልንም አይደል? አሁን ያቀርባል። እና ማቅረቡ ምንድን ነው የሚጠበቀው? በልጁ በኩል እግዚአብሔር ቀርቦ ከተናገረን ምንድን ነው በስደትና በመከራ ላሉ ሰዎች ብትሉ እንዲጸኑ ያደርጋቸዋል። እግዚአብሔርን የሚያውቅ ሕዝብ ይበረታል፣ ደግሞም ያደርጋል። Ultimately በልጁ የተነገረው ንግግር የተፈለገበት ዋነኛ የአውድ ሐሳብ እግዚአብሔርን ከችግሮች በላይ ማግዘፍ ነው።
ከነገሮቻቸው በላይ ቅርብና near and dear መሆኑን እግዚአብሔርን ለማሳየት የተጻፈ ነው። እንደ ቴሌስኮፕ እና እንደ ማይክሮስኮፕ እግዚአብሔርን ያቀረበ መልእክት ነው። መጽሐፍ ቅዱሳችን ሰዎች በመከራና በችግር ውስጥ የሚጸኑበት፣ የእግዚአብሔርንም ተአምራት በሕይወታቸው የሚለማመዱበት ትልቁ ነገር እግዚአብሔርን ማወቅ ነው። አሁን ይሄ እውቀት ምን አይነት እውቀት መሰላችሁ? Information ወይም የመረጃ እውቀት አይደለም፣ relational knowledge ነው። ምክንያቱም ልጁ ነው የመጣው። በፊት የነበራቸው ከደብዳቤ ጋር ነው ግንኙነታቸው። አሁን ግን ከ person ጋር ነው። በፊት የነበራቸው ግንኙነት ከ ritual ነው፣ ከሃይማኖታዊ ስርዓት ነው ወደ እግዚአብሔር ለመቅረብና እግዚአብሔርን ለማወቅ። አሁን ግን ከራሱ እግዚአብሔር በስጋ ከተገለጠው ከልጁ ጋር ነው። ማንም ሰው ከ person ጋር relationship ነው የሚኖረው። ማንም ሰው ከ letter ጋር የሚኖረው ደግሞ ግንኙነት ከ person እንዳለው ግንኙነት አይደለም። ለምሳሌ በጣም የምትወዱትና የምታፈቅሩት ሰው ውጭ የሚኖር ከሆነ በደብዳቤ፣ በኢሜይል፣ በ text፣ በቴሌግራም እና በድምፅ የምትገናኙ ከሆነ ሁልጊዜ ሀሳባችሁ እንደዚህ ይላል፣ መቼ ነው የማገኘህ? መቼ ነው የምንገናኘው? የብሉይ ኪዳን አማኞች ትልቁ ጥያቄያቸው ክብርህን እይ፣ እገሰግሳለሁ፣ እሮጣለሁ፣ ላገኝህ እናፍቃለሁ። ተከልክለው ነው። ፊትህን እንኳን ማየት እንፈልጋለን፣ ያላችሁበት ኪዳን አይፈቅድም ተብሎ ነው። ለምንድን ነው ያላቸው ኪዳን የማይፈቅደው? ልጁ ስላልመጣ፣ የእግዚአብሔር የፊት መንጸባረቅ ልጁ ላይ ስለሆነ። ስለዚህ እግዚአብሔርን ማወቅ የተከለከሉ ሰዎች ናቸው። ግን የተነገረው ውሸት ስለሆነ አይደለም፣ incomplete ነው፣ ያለ ክርስቶስ ሙሉ ስላልሆነ፣ እግዚአብሔር ያለ ክርስቶስ ሙሉ ስለማይታወቅ። የብሉይ ኪዳን አማኞች አንድ ሰው ልጥቀስላችሁ። አብርሃም፣ የሮሜ ጸሐፊ በምዕራፍ 4 ላይ አብርሃም ተስፋ በሌለበት ተስፋ ይዞ አመነ ሲል እምነት ድፍረት አይደለም። እምነት ድፍረት አይደለም። እምነት ግብታዊነት አይደለም። እምነት በጣም የሚጠልቀው በእውቀት ነው። እግዚአብሔርን በማወቅ ውስጥ ያለ እድገት ነው እምነት። ስለዚህ በመከራ ለመጽናት እምነት ያስፈልጋቸዋል። እምነታቸው የሚደገፈው እግዚአብሔር እውቀት ላይ ነው። እግዚአብሔር ላይ ያላቸው እውቀት ደግሞ በክርስቶስ ኢየሱስ ገዝፎ ተገልጧል። እዚህ ላይ ቁሙ ነው የሚላቸው። አብርሃም ተስፋ በሌለበት ጊዜ ተስፋ ይዞ አመነ ይላል። ከመካንነቱ የሚበልጥ፣ ከሚስቱ መካንነት የሚበልጥ ሌላ የገዘፈ እግዚአብሔር አየ። ማን ነው ስትሉት የሌለን እንዳለ አድርጎ የሚጠራ፣ ለሙታን ሕይወት የሚሰጥ አመነው ይላል። ከዛ አመነው ብቻ አይደለም፣ ሳይደክም የሳራን ማህፀን ተመለከተ። ተስፋ የሌለው ቦታ ላይ ለምን ቆየ ብትሉ ተስፋ የሰጠ ሌላ እግዚአብሔር ስላለ። ለምን ጸና? ለምን በእምነት ሳይደክም በርትቶ ይላል። ሙት የሆነውን ስጋ፣ ስጋው ሞቷል፣ ጾታዊ ፍላጎቱ የለም፣ ግን በእምነት ሳይደክም የሳራን ማህፀን ተመለከተ ይላል። ሰው እግዚአብሔርን ካየ ይጸናል። ሰው እግዚአብሔርን ከተመለከተ በእግሩ ይቆማል። ሰው እግዚአብሔርን ከተመለከተ በችግሮችና በመከራዎች ውስጥ መቆም ይችላል። ስለዚህ የዕብራውያን ጸሐፊ የሚለው በመከራና በችግሮች ውስጥ ልትቆሙ እግዚአብሔር ከመቼውም ዘመን ይልቅ በመጨረሻ መናገሪያና እግዚአብሔር ባልተቆራረጠ መልኩ complete በመሆኑ በመካከላችሁ በአካል ተገኝቷል። በአካል የተገኘ፣ በስራው የተገለጠ፣ በመንፈስ ቅዱስ አማካይነት በውስጣችን የተቀመጠ ይሄ የእግዚአብሔር ማንነት ስላለ፣ ይሄ መናገሪያ ስላለ ጽኑ ነው። ዛሬና ለእኔና ለእናንተም እግዚአብሔር በተሻለ መናገሪያ ስለተናገረን በተሻለ እምነት አቋም ላይ እንድንገኝ ክፍሉ ያበረታታናል ማለት ነው። በቃ በልጁ ተናገረ ማለት ይሄ ነው። ሁለተኛ ሐሳብ፣ ሁለተኛው ሐሳብ፣ ሁለተኛው ሁሉን ወራሽ ባደረገው በልጁ ተናገረን ይላል። አሁን በደንብ ስሙኝ። ኢየሱስ ክርስቶስ ዓለማት ሲፈጠሩ የመፍጠር ድርሻ አለው ነው የሚለው እዚህ ክፍል ላይ። ሁሉን ወራሽ ባደረገው ሲል ኢየሱስ ክርስቶስ ፈጣሪ ነው። ቆላሲያስ ላይ ኢየሱስ ክርስቶስ ሁሉ በእሱ እንደተፈጠሩ ይነግረናል። ዮሐንስ ወንጌልም ይነግረናል። እዚህ ክፍል ላይ ኢየሱስ ወራሽ ተደርጎ የተገለጠበት ትልቁ ምክንያት በአይሁድ ነገረ መለኮት ነቢያቶች ሁሉ ስለ ውርስ ሲያወሩ፣ ልጁ ግን ውርሱን ነው የሚያወራው። ነቢያቶች ሁሉ ስለ መውረስ ሲናገሩ፣ ልጁ ግን አሁን የወረሰው ነው የሚያወራው። እነሱ ስለሚያወርሰው ነው የተናገሩት። አሁን ግን የወረሰው ነው የሚያወራው ነው። ለዚህ ነው ኢየሱስ ሁሉ ወራሽ ሆኖ የተገለጠበት። እግዚአብሔር ስንቱን ነው ያወረሰው? ሁሉን ነው ወራሽ የሆነው ኢየሱስ። በሌላ አማርኛ አሁን ወደ ብሉይ ኪዳን፣ ወደ ቀደመው አገልግሎት፣ ወደ ነቢያት ብትመለሱ የምታገኙት ተስፋ ነው። ወደ ኢየሱስ ብታመጡ ግን ውርስን ታገኛላችሁ። አንድ ንጉሥ በንግስና ውስጥ በሚያስተዳድረው አገር ውስጥ መንግስቱን ለማውረስ ሲፈልግ ልጅ ፈለገ። ስለዚህ ያን ልጅ ፈለገና አወረሰው። ስለዚህ የአባቱ አልጋ ወራሽ የሆነው ልጅ የወረሰው ህዝቡንም ነው፣ የወረሰው የአባቱን ንብረትና ሀብትንም ጭምር ነው። እግዚአብሔርን መውረስ የቻለ አንድያ ልጅ ብቻ ነው ያለው። የእኛ ውርስና የልጁ ውርስ ይለያያል። እኛ እንደ ባህሪ ልጅ አይደለንም። እኛ እንደ ውልደት ልጆች ነን። እግዚአብሔር ግን የባህሪ ልጅ አለው፣ ወይም ራሱ እግዚአብሔር የሆነ ልጅ አለው። ሙሉ የእግዚአብሔር የሆነውን ነገር ይዞ የመጣ ልጅ አለ። ስሙ ይባረክ። ስለዚህ እግዚአብሔር አሁን በልጁ በኩል መጣ ሲላቸው አሁን የልጁ ንግግር ተስፋ አይደለም። የዘገየ ተስፋ ልብን ያዝላል አይደል? የዘገየ ተስፋ ልብን ያዝላል። ብሉይ ኪዳን ብዙ ሰዎች ልባቸው ዝሏል። አንዳንድ ጥቂት ሰዎች ግን ተስፋውን በእምነት የጠበቁ ሰዎች አሉ። አብዛኞቹ ግን ተስፋው አዝሏቸዋል። አሁን ግን በተሰጠ ተስፋ ውስጥ ሳይሆን የተጠራችሁት በተወረሰ ተስፋ ውስጥ ነው ያላችሁት። የተሰጠ ተስፋ ሳይሆን ያለው የተፈጸመ ተስፋ ነው። ስለዚህ invite የሚያደርገን ወደ ተፈጸመ ተስፋ ነው፣ ወዳለቀ ስራ ነው። ስሙ ይባረክ። ስለዚህ በአይሁዶች ነገረ መለኮት ውስጥ appointed የሆነ የእግዚአብሔር ለዳዊት የገባውን ለአብርሃም የገባውን ተስፋ የሚወርስ መሲህ ይመጣል ብለው ይጠብቁት ነበር። ያ መሲህ ክርስቶስ ነው። ስለዚህ ይህንን ነው እያወራቸው ያለው። ገላትያ መጽሐፍ ምዕራፍ 4 ቁጥር 1 ጀምሮ ጳውሎስ የሚቆጣቸው ሰዎች እንዴት ወደ ኋላ ትመለሳላችሁ ይላቸዋል። እሱን ክፍል ልንገራችሁ፣ ተመሳሳይ ሐሳብ ስለሆነ የመዝጊያ ቁጥር ሐሳብ ይሆናል። ይሄንን ክፍል ወደ ኋላ መመለስ ማለት ልክ ዕብራውያኖች እንደተመለሱት ገላትያኖችም አንድ የመመለስ አጋጥሟቸው ነገር እንደዚህ ይላል። 4:8 ላይ ነገር ግን በዚያን ጊዜ እግዚአብሔርን ስታውቁ፣ እግዚአብሔርን ማወቅ፣ ይሄ እግዚአብሔርን ማወቅ የሚለው መረጃ እውቀት አይደለም፣ relational knowledge ነው። ኤፒጊኖስኮ በዝምድና ውስጥ ያለ መተዋወቅ ነው። በባህሪያቸው አማልክት ለማይሆኑ ባሪያዎች ትሆኑ ተገዛችሁ። አሁን ግን እግዚአብሔርን ስታውቁ፣ ይልቁንም በእግዚአብሔር ስትታወቁ እንደገና ወደ ደካማ፣ ወደሚናቅ፣ ወደ መጀመሪያ ትምህርት እንዴት ትመለሳላችሁ? የነዚህ ሰዎች የዕብራውያንም ሰዎች እንደዚህ ነው የተመለሱት። ይሄን መመለስ ምን ይለዋል? የተናቀ፣ ደካማ፣ እንግሊዘኛው beggarly, infirmity, weak ወደሆነ፣ beggarly ማለት beggarology፣ ወደ ልመና ወደሚመልስ፣ ባለቤት ወደማያደርግ እንዴት ትመለሳላችሁ ይላቸዋል። ደካማ ነው፣ ማውረስ አይችልም። የተናቀ ነው። የመጀመሪያ ትምህርት እንደገና ባሪያዎች ሆናችሁ ዳግመኛ ለዚያ ልትገዙ ትወዳላችሁ ይላችኋል። ስለ ክፍሉ ምንድን ነው የሚያወራው? ቀንና ወርን ወደ ብሉይ ኪዳን ሄደው ቀንን፣ ሰንበትን፣ በዓላቶችን፣ የኢዮቤልዩ በዓላቶችን፣ የዳስ በዓላቶችን፣ የሰንበት በዓላቶችን መልሰው ማክበር ጀምረው ነበር። ወደ ተናቀ፣ ደካማ ወደ ሆነ ነገር እንዴት ትመለሳላችሁ ይላል። ወራሾች ናችሁ። እግዚአብሔር ለውርስ ጠርቷችኋል። ወራሾች ነን። ሮሜ 8:17 ወራሾች ነን። ልጆች ከሆናችሁ ወራሾች ናችሁ። ማለትም የእግዚአብሔር ወራሾች ናችሁ። Co-heiር ናችሁ ከእግዚአብሔር ጋር። ምንን? የመለኮት ባህሪ፣ ፍቅሩን፣ በጎነቱን፣ ደግነቱን፣ ምሕረቱን፣ ቅድስናውን፣ ጽድቁን ተካፋይ ተደርጋችኋል። ስለዚህ ልጆች ከሆናችሁ ወራሾች ናችሁ። ማለትም የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር አብረን መከራን እንቀበል። ከክርስቶስ ጋር አብረን ወራሾች ነን። ስለዚህ ሁሌ ከውርስ ጋር አብሮ የተሰፋ መከራን መቀበል አለ። ወራሽነታችሁን የማይወድ አለ። ትዝ አይላችሁም? ኢየሱስ ክርስቶስ ወደ ምድር ሲገባ ንጉሥ ተወልዷል ሲባል እንዳሳደደው የሚያሳድድ፣ ውርስን ማየት የማይፈልግ፣ ምክንያቱም ይዛችሁት የምትነሱት ውርስ የጨለማውን ዓለም የአመፃን ስራ ሁሉ የሚያፈርስ ነው።
ሰይጣን በዚህ ምድር ላይ ማየት የማይፈልገው የክርስቶስን መልክ ነው። ለምን? ኢየሱስን ባየ ቁጥር መሸነፉን ያስታውሳል። ኢየሱስን ባየ ቁጥር ድል መነሳቱን ያያል። ነገ የሚጠብቀውን ፍርድ ያያል። የፍርድ ደውል ነው የሚደውልበት። ስለዚህ ሁልጊዜ ይህንን ባየ ቁጥር መከራን ለመጨመር ይተጋል። ግን አንድ ነገር እወቁ፣ መከራ ሁልጊዜ የሚመጣው ከወራሽነት ጋር ተያይዞ ነው። ስለዚህ ወራሾች ናችሁ፣ ጽኑ። ተስፋ ባዶ ደካማ ወደሆነ ነገር አትመለሱ ነው። በቃ ይህንን ነው እያላችሁ ያለው። ዓለማትን በፈጠረበት ይሄ ክፍል ቆላስይስ ላይ እንዳለው እግዚአብሔር ሰማይንና ምድርን ኢየሱስ ፈጣሪ ነው፣ የሰማይና የምድር ፈጣሪ ነው ማለት አይደለም። ዓለማትን ማለት በዚህ ክፍል ላይ አዮናስ የሚል ቃል ነው የሚወስደው። ዓለም የሚለው ቃል በእንግሊዘኛው ለሰው ውሏል። እግዚአብሔር ዓለምን ወደደ ሲል ሰዎችን ወደደ የሚል ነገር አለ። ዓለም የሚለው ሌላ የወደቀውን የዲያብሎስን ስርዓት ያሳያል። ዓለም የሚለው ቃል ሌላው የሚያሳየው ዘመንን ያሳያል ወይም ጊዜን ያሳያል። ይሄ አዮንስ የሚል ቃል ይወስዳል፣ ዘመንን የሚያመለክት ነው። በሌላ አማርኛ ድርሳነ ታሪኮች ሁሉ ባለቤት ኢየሱስ ነው እያለ ነው። የምትመለሱት ወደ ማን ነው? ባህር ወደ ከፈለው ነው። ባህር የከፈለው እኮ አሁን መጥቷል። የዛ ታሪክ ባለቤት መጥቷል። ከአለት ውሃ ያወጣው መጥቷል። አሁን ሙሴ የፈርዖንን ቤት የተወለት አሁን መጥቷል። አብርሃም ቀኑን ሊያይለት የሚመኘው አሁን መጥቷል። ስለዚህ አሁን ታሪክ ሊሰራ ነው በእናንተ ህይወት ውስጥ። አያችሁ፣ ኢየሱስ ክርስቶስ ዓለማትን ፈጠረ ማለት ዓለምን አልፈጠረም፣ የዓለም ፈጣሪ አልነበረም፣ መለኮት አልነበረም አይደለም የሚለው። ክፍሉ የሚፈልገው age ን shape ያደርጋል። ተመልከቱ። ከዛ ጋር ተያያዥነት እንዳለው ለማየት ከፈለጋችሁ የዕብራውያን መጽሐፍ ምዕራፍ 11 ከ1 እስከ 3 እንደሚል ቃላት ታዩ። እምነት ተስፋ ስለምናደርገው ነገር የሚያስረዳ ነው፣ የማናየውም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረው በዚህ ነው ይላል። ለአባቶች ለሽማግሌዎች የተመሰከረው። ከዛስ ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስሙ ይባረክ። እግዚአብሔር በተናገረው ቃል ነው ዓለም shape ያደረገው። ከመከራ ዘመን ውስጥ እግዚአብሔር፣ ከሞት ዘመን ውስጥ እግዚአብሔር፣ ከማጣት ዘመን ውስጥ እግዚአብሔር ዓለምን shape እያደረገ ትውልድን ያሻገረበት። እነዚህ የብሉይ ኪዳን አባቶች ዓለማቸው የተለወጠው በእግዚአብሔር በመጣ ቃል። ረሃብ በሚሆንበት ሰዓት ላይ፣ ኩስ በሚበላበት ሰዓት ላይ ቃል መጣ፣ ዱቄት መጣ፣ shape አደረገው። እስራኤል ሊሰበሰብ በማይችልበት በዓለም ዙሪያ በተበተነበት ጊዜ እግዚአብሔር ሕዝቅኤልን አነሳና በደረቁ አጥንቶች ላይ ተናገር አለው። እነዛ የደረቁ አጥንቶች እስራኤል በዓለም ላይ የተበተኑበትን መበተን ያሳያል። ቃል ተናገር፣ shape ሆኑ፣ አጥንት ዘሩ፣ ወደ ምድሪቷ ተመለሱ። ስለዚህ ወደ ምድር የመመለስ በትውልድ መካከል ያለውን የህይወትና የታሪክ ተደራሽነት የሰራው እሱ አሁን መጥቷል ነው የሚለው። ስለዚህ አሁን የመከራ ዓለማችሁን አሁን በምታልፉበት መከራ ውስጥ እግዚአብሔር በጎነትን ያወጣል። ታውቃላችሁ፣ እግዚአብሔር ከመከራችሁ ውስጥ ማር ማውጣት እንደሚችል ከሞተ ነገራችሁ ውስጥ ማር ማውጣት ይችላል። ከሞተ አንበሳ ውስጥ ሁልጊዜ መውጣት የሚችለው አንድ ነገር ነው፣ ሽታ። ግን እግዚአብሔር ከተገኘና በቃል shape ካደረገው ከሞተ አንበሳ ውስጥ ማር ይወጣል። ኢየሱስ ያድናል። ስለዚህ ከመከራችሁ ውስጥ መከራውን shape አድርጎ ስርዓት ማውጣት የሚችል፣ ወደ አንድ destiny ትውልድን ማሻገር የሚችለው አሁን መጥቷል። ዓለማትን የፈጠረው፣ የዮሴፍን ታሪክ የሰራ፣ የዳዊትን ታሪክ የሰራ፣ የአብርሃምን ታሪክ የሰራ፣ የይስሐቅን ታሪክ የሰራ እሱ መጥቷል ይለናል። የታሪክ ባለቤት መጥቷል። ታሪክ ባለቤት አለው። ታሪክ የተዋናዮች አይደለም። ታሪክ የሰዎች አይደለም። ታሪክን frame ያደረገ፣ የታሪክን destiny የሰራ፣ create ያደረገ፣ ዓለማትን የፈጠረ ኢየሱስ አለ። እሑድ ዕለት አንድ ሰርግ ላይ ነበርኩኝና አንድ እንደዚህ የተቀመጠ አራት ማዕዘን የሚመስል ነገር አየሁኝ። ከዛ በኋላ ሞባይል እንደዚህ ቁጭ አድርጎ አንድ ልጅ ከስልኩ ጋር አገናኝቶ ሲያነሳው ተነሳና ተንጠለጠለ። ከዛ መንጠልጠሉ ብቻ አይደለም የሚገርመኝ እኮ፣ የሆነ የሆነ decor አለ። Decor ኡን እንዳይነካው direction ይሰጠዋል። ከዛ ወደሚፈልገው ነገር ወስዶ ፎቶ ያነሳበታል። Purpose ና direction መስጠት የሚችል ዓለማትን ልክ ይሄ ተሰርቶ እንደተንጠለጠለና purpose ና direction እንዳለ ሁሉ ህይወታችሁ direction ና purpose የሚኖረው ዓለማትን በፈጠረው በኢየሱስ ስር ሲሆን ነው። ክርስቶስ purpose ይሰጠዋል። አንዳንድ የህይወታችሁ ግብ የሌለው የሚመስል ነገር አለ አይደል? መጀመሪያና መጨረሻው የማይታይ puzzle የሆነ ነገር አለ አይደል? ተደምሮና ተቀንሶ ተባዝቶ ተካፍሎ ውጤት ያለው የማይመስል አለ አይደል? የቁጥሩ ሂሳብ እጁ ላይ ነው ያለው። አቅጣጫ መስጠት የሚችል፣ ዓላማ መስጠት የሚችለው እሱ ነው ነው ያለ።
ያውቃል እንዴ ሙሴ በጉበኑ ላይ ደም ሲቀባ? አያውቅም፣ አያውቅም። ግን በዚህ ታሪክ ውስጥ purpose፣ ትርጉም እየሰጠው ያለው ኢየሱስ ነበር። ለምን? ያ በግ፣ ያ ደም፣ ያ የቂጣ በዓል፣ ያ የተከፈለው ባህር፣ ያ ፋሲካ ኢየሱስ ስለነበረ። ስለዚህ በክርስቶስ ነው የሙሴ የህይወት ዘመን shape የተደረገው። ስለዚህ እንዴት ወደዛ ትመለሳላችሁ? አሁን እዛ የምታገኟቸው የታሪኩ ባለቤት ነው። እዚህ ጋር ብትመጡ ግን ታሪኩን የፈጠረው ነው። ዓለማትን የፈጠረው የሚለው ለዛ ነው። የታሪኩን creator፣ ከሞተ ነገር ላይ ህይወትን እያወጣ፣ ካለቀ ነገራቸው ላይ ክብርን እያወጣ የመራው እሱ ነው። ዛሬም ከመከራችሁ ይሄን ያወጣል ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ የምንማረው የምንረዳው ብቻ አይደለም፣ የምንለማመደውና የምንገልጠው የህይወት ስርዓታችን ነው። ሌላ የክብሩ መንጸባረቅ። ፀሐይንና ብርሃንን አይታችሁ እንደሆነ ፀሐይ እና ብርሃን፣ ፀሐይን ማንም ሰው ሊያይ አይችልም። ብርሃንን ግን ልናይ እንችላለን። ፀሐይ ሊታይ በማይችል ብርሃን ውስጥ ነው ያለችው፣ ግን በተገለጠ ብርሃን ውስጥ ትታያለች። እግዚአብሔርን ማንም ሊያየው አይችልም። እግዚአብሔርን በ essence እና በማንነት ማንም ሊያየው አይችልም። ከእግዚአብሔር የወጣ፣ እግዚአብሔር የሆነ፣ ከስላሴ አካል ወልድ የሆነ፣ ምክንያቱም ይሄ ክፍል የሚያወራው essence ነው፣ being መሆንን ነው የሚያመለክተው። በብርሃንና በፀሐይ መካከል ሁለቱ አንድ entity ናቸው። የሚለያየው ጨረቃና ፀሐይ ብቻ ነው። ጨረቃና ፀሐይ ይለያያል። ጨረቃ የራሷ ብርሃን የላትም። ከፀሐይ የሰበሰበችውን በማታ ታበራለች። ኢየሱስ ጨረቃ አይደለም። የብርሃኑ የፀሐዩ አንዱ አካል ብርሃን ነው። ብርሃን ውስጥ ሙቀት አለ። ብርሃን ውስጥ ሕይወት አለ። ኢየሱስ ክርስቶስ ከመለኮት ከእግዚአብሔር ዘንድ የወጣ ከስላሴ አካል አንዱ የሆነ ወልድ ነው። ስለዚህ በዚህ ብርሃን አማካኝነት በብርሃኑ ብርሃንን እናያለን። ሙቀትን partake እናደርጋለን። Life ን partake እናደርጋለን። ስለዚህ እግዚአብሔር visible ሆኖ የታየው በክርስቶስ ብቻ ነው። እግዚአብሔር ምንም እንኳ ፍጥረትን የፈጠረ እሱ ቢሆንም፣ እኔና እናንተም የፈጠረው ይህንን የሚታየውን ዓለም ቢፈጥርም ሙሉ እግዚአብሔርን kabod ማድረግ የሚችል የሚሸከም ፍጥረት የለም። ስለዚህ አንዱን ነገር ነው የሚናገረው፣ ወይ ጥበቡን ይናገራል፣ ወይ ኃይሉን ይናገራል፣ ወይ መግቦትን ይናገራል። ኢየሱስ ክርስቶስ ግን በስጋ ውስጥ የመለኮት ሙላት ለመጀመሪያ ጊዜ fullness of God within body የታየው በኢየሱስ ብቻ ነው። ስለዚህ አንድ ልጅም በአባቱ ዘንድ ያለውን ክብር አየን ነው የሚለው። ስለዚህ ይሄ መንጸባረቅ የእግዚአብሔር kabod ነትን ወይም የእግዚአብሔርን ክብር የሚያሳይ ነው። የእግዚአብሔር ክብር ተገለጠ ማለት ለሁለት ዓላማ ነው። ፈጽሞ ለመገዛት። የእግዚአብሔር ክብር ጋር የተገናኘ ትውልድ በብሉይ ኪዳን ክብር ተብሎ የሚጠራው ክብር፣ አሁን እነሱ የሚሄዱበት ክብር ተምሳሌታዊ ክብር ነው። ለምሳሌ የማደሪያው ድንኳን በምን ሞላ ይላል። የማደሪያው ድንኳን በምን ሞላ? የማደሪያው ድንኳን የእግዚአብሔር ክብር ሞላ ይልና ምንድን ነው የሞላው? ደመና አይደለም የሞላው? ሰለሞን ቤተ መቅደሱን ጨርሶ ሞላው ይላል። ከዛስ በኋላ በሲና ተራራ ላይ ተራራ እየጨሰ የእግዚአብሔርን ክብር ገለጠ። እነዚህ በሙሉ glimpse ኦች፣ የእግዚአብሔር glory ዎች ታቦቱን ጨምሮ representative ናቸው። በ fullness አይገልጡትም። እግዚአብሔር ከ vapor ያልፋል፣ ከደመና ያልፋል፣ ከመጨስ ያልፋል። Embodied ሆኖ የተገለጠው፣ within personality የተገለጠው በክርስቶስ ኢየሱስ ነው። አንድ ልጅም በአባቱ ዘንድ ያለውን ክብር አየን ይላል። ይሄ reflection የካቦድ reflection ነው፣ የክብር reflection ነው። ስለዚህ አባቶች ይጠሙት የነበረው የእግዚአብሔር ክብር፣ አባቶች ይፈልጉት የነበረው ያ ክብር፣ ሙሴ አሳየኝ ሲል የነበረው ያ የእግዚአብሔር ክብር፣ ግን የተከለከለው ክብር አሁን እናንተ አያችሁት ነው የሚለው። አባቶች ያላዩት ክብር ነው ኢየሱስ። አባቶች የተራቡት ክብር ነው ኢየሱስ። ታዲያ የእግዚአብሔርን ክብር encounter ማድረግ ምንን ያመጣል በሕይወታችሁ ብትሉ፣ የእግዚአብሔርን ክብር ሰው አንድ ጊዜ ካየ በኋላ በዘመኑ በሙሉ አይደለም ለሌላ ለራሱ መኖር አይችልም። መስታወት አይታችሁ ታውቃላችሁ? እስቲ መስታወት ፊት ለፊት ስትቆሙ የመጀመሪያው ስራ ምን እንደሆነ ታውቃላችሁ? Exactly እናንተን ያንጸባርቃል፣ reflect ያደርጋል ያለምንም መከልከያ።
በብሉይ ኪዳን እግዚአብሔር የተገለጠበት መንገድ fragmented ነው። በልዩ ልዩ መንገድና ጎዳና ነው። ሙሉ ለሙሉ እንደ መስታወት አላሳየም። እንደ ፎቶግራፍም ነው። ፎቶግራፍ መጀመሪያ ፊልም አይታችኋል? የፎቶግራፍ ፊልምን ስታዩ ምንድን ነው የምታዩት? ፊልሙን ነው የምታዩት። በደንብ ግልጽ አይደለም። ሲታጠብስ ሙሉን ነው የምታዩት። የድሮ ሁሉንም ቀዩንም ነጩንም black አድርጎ የሚያስነሳ በኋላ color፣ አሁንስ sophisticated ነው። Exactly ማሳየት ይችላል። ፊት ላይ ያለን ነገር፣ ግንባር ላይ ያለን ነገር everything ማሳየት የሚችል የፎቶግራፉ ዓለም ገብቶ። ስለዚህ ኢየሱስ ክርስቶስ ብሉይ ኪዳን ላይ እግዚአብሔር ከተገለጠበት ይልቅ exactly ያለ blurred ያለ መከልከያ ፊት ለፊት አሳይቷል። እና ምን ይጠቅመናል? በዚህ ክብር ከአንድ ክብር ወደ ሌላ ክብር እንለወጣለን። ይሄ የእግዚአብሔር ክብር ያስፈለገው ለ transformation ነው። አይታችሁት ድናችሁ እንድትቀሩ፣ አይታችሁት እንድትለወጡበት ነው። ይህንን ነው የሚላቸው። ስለዚህ ክብሩ በሙላት ወደማያሳይ ኪዳን እንዴት ትሄዳላችሁ? መለወጥን ወደሚያደርግ፣ ሊለውጥ ወደሚችል የእግዚአብሔር ክብር እንድንመጣ ይጋብዘናል። ሃሌሉያ። የባህሪው ምሳሌ የሚል አይታችኋል። በቀደመው ዘመን ነገስታቶች የጻፉት ደብዳቤና የወሰኑበት ነገር ላይ ፊርማ ያስቀምጣሉ። ፊርማ የሚያስቀምጡት እንዴት ነው ታውቃላችሁ? በቀለበታቸው ላይ ነው። በቀለበታቸው አድርገው wax አድርገው sealed ሲያደርጉት የንጉሱን ትክክለኛ ማንነት፣ ስልጣን፣ ኃይል፣ ባህሪ everything ይገልጣል። እግዚአብሔር ማንን ነው የሚመስለው ብላችሁ ግራ እንዳትጋቡ። Exactly እግዚአብሔር ማንነቱ በክርስቶስ ተገልጧል። በብሉይ ኪዳን የእግዚአብሔርን መገለጥ ሙሉ ለሙሉ ላናገኝ፣ comprehend ላናደርግ እንችላለን። ለምን? Fragmented ነው። ቅድም እንዳልኳችሁ ሙሉ ለሙሉ የሚሸከም ዘሌዋውያንም ሊሸከሙ አይችልም። ዘጸአት ሊሸከሙ አይችልም። ተገጣጥሞ ነው ስዕል የምናገኘው ስለ እግዚአብሔር። ተገጣጥሞ ሙሉ ላናገኝ እንችላለን። ኢየሱስ ጋር ስትመጡስ እኔን ያየ አብን አየ። ስለዚህ እግዚአብሔር ማንን ይመስላል ካላችሁ ልጁን ነው የሚመስለው። ስለዚህ የእግዚአብሔርን ፍቅር ለመረዳት ከፈለግን ብዙ ካልገባን ብሉይ ኪዳን ላይ አንብበን ኢየሱስ ጋር እንመጣ። እግዚአብሔር ዓለምን ሁሉ ወዷልና አንድያ ልጁን ሰጠ። የእግዚአብሔር ዓለምን መውደድ የተገለጠው በልጁ ውስጥ ነው። የእግዚአብሔር ቅድስና የተገለጠው በክርስቶስ ውስጥ ነው። እግዚአብሔር ኃጢአትን እንዴት እንደሚጠላ ቁጣውም የተገለጠው ክርስቶስ ውስጥ ነው። ስለዚህ የእግዚአብሔርን የባህሪ ማንነት በሙላት የምናይበት ክርስቶስ ነው። ስለዚህ ክርስቶስ በደንብ ሲገባን እግዚአብሔር በደንብ ይገባናል። ለምን? ልጁን ያየ አብን አየ፣ እኔን ያየ ማንን አየ አለ? አብን አየ። ስለዚህ ሌላው ይህንን ነው የሚነግረን። ስለዚህ እግዚአብሔር በሙላት ከታየበት ነገር እንዴት ትሸሻላችሁ? ጌታ ይባረክ። ታዲያ እግዚአብሔርን ማየት፣ ቅድም ክብሩን ማየት ከአንድ ክብር ወደ ሌላ ክብር ለመለወጥ ይረዳናል ብለናል። እግዚአብሔርን ማየትስ ለምን ይረዳናል ብላችሁ ስታስቡ፣ እግዚአብሔርን በሙላት ሰዎች በክርስቶስ በኩል እግዚአብሔርን enlightened ሲሆኑ፣ መረዳት ሲጀምሩ፣ ተፈጥሮን ራሳቸውንና አካባቢያቸውን የሚያዩበት መነጽር ይሆናል ኢየሱስ። ስሙ ይባረክ። ሁሉን በስልጣኑ ቃል የደገፈ ነው ደግሞ ኢየሱስ። ይሄ ነው የሚገርመው። ዓለማትን ፈጥሮ የተወ አይደለም። መሬትን በአንድ center ውስጥ ስቦ የሚያስቀምጥ gravity force ይባላል። Gravity ባይኖር፣ የመሬት ስበት ባይኖር ዓለም ላይ ያሉ ውቅያኖሶች ሊኖራቸው የሚችለውን መልክ ተመልከቱ። ይሄ የምድር ፕላኔት ራሱ ጠርዙን ትቶ እንዴት ሊኖር እንደሚችል አስቡ። ከዚህ አርባ ምንጭ 500 ኪሎ ሜትር አካባቢ ሊሆን ይችላል አይደል? ከአንድ ሰዓት ከምናምን ባላነሰ ወይም ባልበለጠ ጊዜ ውስጥ የሚገቡ የጃፓን ፈጣን ባቡሮች አሉ። እነዚህ ፍጥነት ባቡሮች ከ320 እና ከ400 ኪሎ ሜትር per hour በላይ በምድር ይጓዛሉ። ግን በዚህ ሁሉ ፍጥነት የያዙትን ሰው ይዘው ሳይከሰከሱ እንዲሄድ የሚያደርገው ሀዲድ ነው። ይሄ ዓለም በብዙ ነውጥና በብዙ ነገር ሊኖር ይችላል። ሀዲድ ግን አለው ይላል።
የሀዲዱ ባለቤት ኢየሱስ ይባላል። Everything is under control ነው የሚለው ኢየሱስ። አረ እንዲህ አይነት ረብሻ ቤቴ ደርሷል ስትሉት under control ነው ይላል። ለምን? Sustain አድርጎ የያዘው እሱ ነው። በስልጣኑ ቃል ደግፎ የያዘው እሱ ነው። ስለዚህ በአጭር አማርኛ በምንም መንገድ እለፉ፣ የምታልፉበት መንገድ ሁሉ ተያይዞ ለበጎ እንዲሰራ shape ና ጉልበትና አቅም እየሰጠ ወደሚፈለገው purpose ና destiny የሚወስድ ኢየሱስ አለ። በስልጣኑ ቃል ደግፎ የያዘ አለ። አንዳንድ ጊዜ ነገሮች ከቁጥጥር ውጪ ህልም ቢሆን እንኳ ብላችሁ ተመኝታችሁ አታውቁም። ህልም ቢሆን፣ ይሄ ነገር ህልም ይሁን ብላችሁ አታውቁም። ግን እንደዛ ባላችሁበት ነገር ሁሉ በስልጣኑ ቃል ከዚህ ነገር ደግፎ የያዘ ጌታ አለ። ስለዚህ ወዴት ነው የምትሄዱት ነው እያላችሁ ያለው። አሁን እናንተ ስደት የምትሉት፣ መከራ የምትሉት፣ እስር ቤት የምትሉት፣ መጫወቻ፣ እንዲሁም identity ያቸውን አምልኳቸውን አሁን ልክ እንደሚደረገው ቲክቶክ ላይ እየወጣ አንዳንድ ሰው በእኛ አምልኮ በእኛ አገልግሎቶች እንደሚስቁት ይስቃሉ አይደለ? በዚህ በነቢያት አገልግሎት በምናምን በስብከታችን የሚስቁ ሰዎች አሉ። Mockery የሚለው ቃል እሱ ነው። ለማላገጫ ተሰጥተናል ይላል። ያላግጡበት ነበረ። ግን በእነዚህ ሁሉ ግን እግዚአብሔር የከበረውን ነገር ያደርግበት ነበር። እኛ እናላግጥበት እንጂ አገልግሎቱ፣ እኛ ክርስቶስን እየሰበክን ሰው ማላገጫ ካወጣበት ከዛ ውስጥ እግዚአብሔር የከበረ ነገር ያወጣል። ኢየሱስ ያድናል። በስልጣኑ ቃል ደግፎ ይዞታል። አንዳንድ ጊዜ ነገሮች ከሰው ቁጥጥር ውጭ ይወጣሉ፣ ከተፈጥሮም ቁጥጥር ውጭ ይወጣሉ። ከኢየሱስ ቁጥጥር ውጭ ግን አይወጡም። ከዚህ ቁጥጥር ስር ነው ያሉት። Everything is under control። ኢየሱስ ያድናል። ለቅሶ እየተሰማ፣ ሞት እየተነገረ፣ ጨለማ እየተወራ ኢየሱስን ብትጠይቁት ግን አንድ ነገር ነው የሚለው፣ under control ነው። እኔ ደስ የሚለኝ ቃል አለ። አልዓዛር ሞቶ እያለ አንቀላፍቷል አለ። ሞት control ስለተደረገ። ለምን? ሞትን control የሚያደርግ የትንሣኤ ኃይል አለ። ሞትን with exact power የሚገጥመው አይደለም፣ ከሞት በላይ የሚሰራ ነው። ያለ እንዳይሞት ካደረገ ነው exact power። የሞተን ካስነሳ ግን ከሞት በላይ ነው ማለት ነው። ኢየሱስ እንደዚህ አለ፣ ትንሣኤ እኔ ነኝ አለ። ትንሣኤ እሱ ስለሆነ ነው ተኝቷል ያለው፣ አንቀላፍቷል ያለው። በአይሁድ ባህል አንድ ሰው 3 ቀን እስኪሆነው ድረስ መንፈሱ እዚህ አየር ላይ ይንከባለላል ይላሉ። አራተኛው ቀን ግን ይጠፋል ብለው ስለሚያስቡ ኢየሱስ በአራተኛው ቀን መጣ፣ ጠፋ በተባለበት። ሃሌሉያ። Everything is under control። ወደዚህ የህይወት ስርዓት ውስጥ እግዚአብሔር ያስገባን። ኢየሱስን በዚህ መልኩ እንድንለማመደው፣ በስልጣኑ ቃል በተደገፈ የህይወት ስርዓት ውስጥ መኖር እንድንችል ስሙ ይባረክ። ለምን worried ያደርጉ ነበር? በጣም ይጨነቁ ነበር። በጣም ይቸገሩ ነበር። አንድ ጊዜ መጽሐፍ ቅዱሳችን ላይ የኤልሳ ባሪያ የነበረው ማን ነው? ግያዝ። ግያዝ የሶርያ ሰራዊቶችን እያየ ይጨነቅ ነበረ። ኤልሳ ግን ተዘሎ ተቀምጧል። ለምንድን ነው የተቀመጠው ቢባል ይሄኛው መልአክ ነው የሚያየው፣ ያኛው የሶርያ ወታደር ነው የሚያየው። ሰው ክርስቶስን ማየት ሲጀምር ነው ማረፍ የሚጀምረው። የዚህ ዓለም ቀውስ መደመርና መቀነስ ከጀመርን አናርፍም። እሱን ማየት ስንጀምር ግን gravity ነው፣ ስበት ነው። ውሃ ውቅያኖስ በውቅያኖስነቱ ይቀጥላል። እንዴ፣ የምድር ስበት እኮ ባይኖር ይሄ ፕላኔት ጠርዝና ደርዙን መልቀቋ እኮ ብቻ አይደለም ግራ የሚገባችሁ። እኛ እዛ ላይ ብንሆን ራሱ ሰዎች ማርስ ላይ አይታችኋል። ለጆሮ የሄደውን ለእግር ነው የሚያገኘው። እንደዚህ እንደ ወረቀት እየተንሳፈፈ። ከእንዲህ አይነት የህይወት ስርዓት ኢየሱስ አውጥቶናል። Everything is under control። እግዚአብሔርን ለሚወዱ፣ እንደ ሐሳቡ ለተጠሩ ነገር ሁሉ ተያይዞ ለበጎ ይሰራል አለ። መርዝ እየተነቀለ እኮ ነው። ገዳይ ነው፣ በጎ አይደለም። ለበጎ አሰራዋለሁ ነው እንጂ በጎ ነው አላለም። መርዙ እየተነቀለ ኢየሱስ ያድናል። ይሄ ሲገባ ውድቀት የሚባል ነገር የለም፣ መንደርደር ነው የሚባለው። እኛ ወደ ኋላ ከሄድን እየተንደረደርን ነው እንጂ የምንለው አቆምን ወይ ወደቅን ብለን አናውርም። ለምን? የምንዘለው ከፍታ ስለሆነ፣ የምንዘለው ሌላ ክብር ስለሆነ፣ የምንገባበት ሌላ ኃይልና ሌላ ጉልበት ስለሆነ ስሙ ይባረክ። ሃሌሉያ። ሞትን ድል ያደረገ የይሁዳ አንበሳ ስሙ ይባረክ። ለዚህ አይመስላችሁም? ሐዋርያት ኃይልን በሚሰጠን በእርሱ ትዝ ይላችኋል። ጀልባ ተሰብራበት ጳውሎስ የእርሱ የሆንኩት ሌሊት መጣል። እሱ ተኝቶ ያድራል። ካፒቴኑ ይንቀጠቀጣል። እህል ያወርዳሉ፣ እንትን ያረጋሉ፣ አሸዋ ያረጋሉ፣ በዚህ ይላሉ፣ ትሰበራለች፣ ትበጣጠሳለች። ሰውየው ግን ሰምቶ ጨርሷል። ለምን ትደርሳላችሁ ሲል በስልጣኑ ቃል ነው። በስልጣኑ ቃል ትደርሳላችሁ። ቃሉ ምን አለው ማለት ነው? ስልጣን አለው። ምን የማድረግ? Sustain የማድረግ። Fragile ሊሰበር ሊበተን ያለ ነገርን አቁሞ ማስኬድ ይችላል። እየተሰበረም ወደ destiny ያደርሳል ማለት ነው። ሃሌሉያ። ሳይሰበር ትደርሳለህ አንድ ትምህርት ነው። ተሰብሮም ትደርሳለህ ካለ ይሰበር አይሰበር፣ ጣውላ ይሁን ይኑር አይኑር ትደርሳለህ ያለ ጊዜ እግዚአብሔር ይኸውላችሁ ሁልጊዜ በስልጣኑ ቃል ሁሉን ደግፎ የያዘው ጌታ ሲያወራ ሊያረግ የሚፈልገውን አይደለም፣ የጨረሰውን ነው የሚያወራው። ለዚህ ነው ኢሳይያስ ላይ ከመጀመሪያ መጨረሻን እናገራለሁ ይላል። እግዚአብሔር ከመጀመሪያ መጨረሻን የማውራት አቅም አለው። እኛ የገባነውን ቃል አንዳንዴ መጠበቅ እንቸገራለን። ሰው ስለሆንን ውስን ነን፣ በጊዜና በቦታ እንወሰናለን። ኢየሱስ ግን እንደሱ አይደለም። ሁሉም በስልጣኑ ቃል ደግፎ ይዟል። ስሙ ይባረክ። ስለዚህ ድጋፍ ፍለጋ አይደለ አይመስሉ? ድጋፍ ፈለጉ እና ምን አደረጉ? ይሄ ካለው ስደት የሮማ መንግስትም እየወሰደ እንዳያስራቸው መደገፍ ፈለጉ። ወዴት መደገፍ ፈለጉ? ወደ ይሁዲነት እምነት መደገፍ ፈለጉ። ወደ እሱ አትደገፉ፣ እኔው ላይ ነው አላቸው። ለምን ደግፌ ያሳልፋለሁ። እነሱ ተደግፎ ያለፈ ማን ያውቃሉ? መና እስራኤል በምድረ በዳ መና በልቶ ተደግፎ በምድረ በዳ ሳያልቅ ሳይሞት ምድረ በዳው ሳይፈጀው አለቱ እሱ ነው፣ መናውም እሱ ነው። እኔን የሚበላ አለ ኢየሱስ ክርስቶስ የዘላለም ሕይወት ይኖረዋል፣ ሞትን ይሻገራል ማለት ነው። Sustain ያደርጋል። Sustain ማድረጊያችን ነው ኢየሱስ። አሜን ነው። እስራኤል በምድረ በዳ ውሃ የጠጣበት አለትን ለማስታወስ እኮ ነው የዳስ በዓል ውሃን በመሰዊያ ላይ የሚያፈሰው። እሱን እያፈሰሰ ሲኖር እንዲህ አላቸው፣ ማንም የተጠማ ቢኖር ወደ እኔ ይምጣ። ለምን አባቶቻችሁን ውሃ ያጠጣው አለት እኔ ነኝ እያለ ነው። ቆሮንቶስ ላይ ጳውሎስ እሱን የነገረን ለዚህ ነው። Sustain ያደረገው አባቶች ራሱ sustain ያደረገበት ተገኝቷል። Sustain ያደረገ ታሪክ ከምታነቡ sustain ያደረገው ጌታ መጥቷል እያላቸው ብንደገፍበት የሚያምርብን ተሰብሮ የማይወጋ መርከብ፣ ትልቅ መርከብ፣ ብዙ ኮንቴነሮችን መጫን የሚችል መርከብ መልህቅ ናት የምትይዘው። ወጀብ ይመጣል፣ በመልህቅ ስለታሰረ እንደፈለገ ወይ አይገለበጥ ወይ በወጀቡ አይወሰድ፣ በመልህቅ ስለታሰረ። በዚህ ዓለም ወጀብ ውስጥ መልህቃችን ኢየሱስ ነው፣ ተይዘንበታል። ስለዚህ በዚህ መልህቅ ተያዙ ነው የሚላቸው። በወጀብ እንዳትወሰዱ፣ በምታዩት ነገር እንዳትርበደበዱ ከፈለጋችሁ መልህቅ ኢየሱስን አድርጋችሁ ተለማመዱ። ስሙ ይባረክ። ኢየሱስን የሚያስደንቅ አድርገን መማር ምንም አይጠቅመንም። ጌታ ምስክሬ ነው። አዩም ተደነቁም ጠፉም የሚል ቃል አለ። መለማመድን ያለብን እንድንለማመደው ደግሞ ጥሩ ነገር ምን መሰላችሁ? አያችሁ፣ ሰው ፈውስ የሚለማመደው በበሽታ፣ ህይወትን የሚለማመደው በሞት፣ የሞት ጣር። አሁን አንዳንዶቻችን የምንጠራውን ጸሎት ስለማናውቀው ነው። ክብርህን አሳየኝ ስትለው በቃ ሕያው መሆኑን ለማሳየት ሲፈልግ በሞት ጎዳና ታልፋለህ። ከዛ በኋላ መዝሙር ትጀምራለህ። በሞት ጎዳና እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ይህንን ለመዘመር ሞት ያስፈልጋል ማለት ነው። አያስፈልግም? ስለዚህ መከራዎቻችን በሙሉ ማጥፊያ ሳይሆኑ መማሪያዎቻችን ናቸው። ኃይላቸው ተነጥቋል። እግዚአብሔር መከራ በሚባል ትምህርት ቤት አያስተምርም። መከራ ጠላት ያመጣል፣ አንተ ተመርቀህበት ትወጣለህ። ማንም ያምጣው ማንም ተመርቀህ ትወጣለህ። ኃጢአትን በራሱ ካነጻ በኋላ ይላል። ለምን በራሱ አለ? ከዚህ በፊት የነበሩት ኃጢአትን ማስለቀቅ አይችሉም። ማንም ሰው ነጭ ሸሚዝ፣ አንዳንድ ጊዜ ነጭ ሸሚዝ አድርጋችሁ permanent በሆነ marker ስታረጉት አንዳንድ ጊዜ በበረኪና ራሱ አይለቅም፣ ወይ ራሱ ሳስቶ ብትን ብሎ ይጠፋል እንጂ አይለቅም። በብሉይ ኪዳን ኃጢአት መሸፈኛ ነው ያለው። እንደዚህ አድርገህ ትሸፍንበታለህ። ለምን? የሚያስለቅቀው ስለሌለ። የበግ ደም መሸፈኛው ነው። የኢየሱስ ደምስ detergent ነው። በራሱ ደም ያነጸዋል ይላል። ስለዚህ አሁን የምትሄዱት በላክስና በሳሙና ትታጠባላችሁ። ውሃ ስለሌለው አጸዱም ነው። ማያጸዳ ነው የወይፈንና የበግ ደም። የኢየሱስ ደም ግን ያጸዳል። ስለዚህ ወደ ሊመለሱ ነው። ወደ ወይፈንና ወደ በግ ሊመለሱ ነው። ወይፈንና በግ አያነጻም።
እና መንጻት ለምንድን ነው የሚያስፈልገው? መቅረብ፣ ለመቅረብ፣ ለመዋደድ፣ ለመገናኘት። ለዚህ እኮ ነው የብሉይ ኪዳን ካህናቶች እንዳገቡ ነው የሚሏችሁ። በዓመት አንዴ እነሱም በትልቅ ፍርሃት ገብተው የኃጢአትን ስርየት መስዋዕት አድርገው ይወጣሉ። አሁን የመጣው ካህን ግን በዓመት አንዴ የሚገባ አይደለም፣ ገብቶ የቀረ ነው። ደግሞ የሚገርማችሁ ገብቶ የመቀረቱ ብቻ አይደለም፣ ኑ ብሎ ያስገባ እኮ ነው። እንግዲህ እንዲህ ያለ በሰማያት ያለፈ ታላቅ ሊቀ ካህን ካለን ይላል፣ ወደ እግዚአብሔር ጸጋ ዙፋን ነው አለ። የፍርድ ዙፋኑን የጸጋ ዙፋን ብሎ ጠርቶ ለምን እንመጣለን ስንል አሟልተን አይደለም እንድንቀበል። የበፊተኛው አሟልተ 3 ቀን ተቀድሰ ራሱ ተራራ ሲጨስ ያስፈራል። የአሁኑስ ጎለ ነው የምትመጣው፣ በድካም ነው የምትመጣው። ድክም ሲል ወደ ጸጋው ዙፋን ና፣ ምሕረትንና ኃይልን ትቀበላለህ ይላል። እዚህ ለመቀበል ነው። በፊትስ ብትመጣ ያቀባብልብሃል፣ ያቀባብልብሃል። አችልም። ካህኑም የሚነግርህ እኔም ራሴ ነው። ለዚህ ነው እኮ ዘካርያስን መልአክ ሲያገኘው ደነገጠ፣ ተምታታበት። ምን አይነት ሰላምታ ነው አለው። ምን ሰርቼ ነው? ምን ፈጥሬ ነው? ጸሎት ተመልሷል ሲሉ ምን እንዴት ወዴት ግምናምን ሲል አሽጎት ሄደ። ለምን? የኪዳኑ ባህሪ ነው። አሽጎት ሄደ። ለምን? ኤልሳቤጥ ጋር ሄዶ እንዲህ ሲያወራ ልጁን abort ያደርገዋል። አፉ ሲከፈት ነው ስም ያወጣው። ስም እስከሚያወጣበት ድረስ መታሸግ ነበረበት። ስሙ ይባረክ። ይሄ ኢየሱስ ስሙ ይባረክ። የመጨረሻው ልንገራችሁና ልጨርስ። ተቀመጠ ይላል። ተቀመጠ፣ በግርማው ቀኝ ተቀመጠ ይላል። በቃ ተቀመጡ። አሁን ተቀመጡ ነው የሚለን። አትናወጡ፣ በመከራ በጭንቅ ተቀመጡ። አሁን ይኸውላችሁ ችግር እያለ መከራ እያለ፣ እችን ነገር ያችሁ ልጨርስ። ችግር እያለ መከራ እያለ ተቀመጥ የሚባል ትምህርት አለ ወይ ነው? አዎ አለ። ምክንያቱም የምትቀመጠው በመቀመጫ ሳይሆን የምትቀመጠው በልብ ነው። ሰው ልቡ ካልተቀመጠ እግሩም ተቀምጦ እግሩም ተነስቶ፣ አንዳንድ ሰው መዝናኛ አይታችኋል። በአብዛኛው ብዙዎቻችን እንዴት እንደምንሰራ እንጂ እንዴት እንደምናርፍ ራሱ እኮ አናውቅም። አንዳንድ ሰው ከከተማ ውጪ እየተዝናናው ነው ከቤተሰቤ ብሎ 50 ስልክ ነው የሚቀበለው። ሃሎ ሃሎ ሃሎ፣ geographical ነው ለአንዳንድ ሰው እንጂ ያው እዛው አያዝናናም። ኢየሱስ እንዴት ማረፍ እንዳለብን ያስተምረናል። እረፉ አለ። እንዴት እንረፍ? እኔም አምላክ እንደሆንኩ እወቁ ይላል። በዚህ እውቀት ውስጥ እረፍት አለ። Restless ለሆኑ፣ ባለው በሚመጣው ነገር restless ለሆኑ ሰዎች እንዲህ አላቸው፣ እረፉ። ስሙ ይባረክ። ይሄ መንፈስ ከእናንተ ጋር ይሁን። ይሄ ኢየሱስ በእናንተ ሕይወት ውስጥ ይስራ። ይሄንን ክርስቶስ ማወቅ መለማመድ ይሁንላችሁ።